በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊው አቶ አንተነህ ፍቃዱ በፕሮግራሙ ላይ እንደተናገሩት፣ እርዳታ ከውጭ ብቻ ሳንጠብቅ ኢትዮጵያውያን እርስ በርስ በመደጋገፍና በመረዳዳት በጉስቁልና ውስጥ ያሉ ዜጎችን ማውጣት እንደሚቻል ለማሳየት በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመሩ የበጎ ፍቃድ አገልግሎት ስራዎችን በጎፋ ዞን ሳውላ ከተማ ለአቅመ ደካማና ለወላጅ አጥ ወገኖች ቤት ለመገንባትና የቁሳቁስ ድጋፍ ለማድረግ ተገኝተናል ብለዋል።
የምናደርገው የቤት የመገንባት፣ አስፈላጊ የትምህርት ቁሳቁሶችን፣ ለቤት ውስጥ የሚያስፈልጉ ግብዓቶችን የማሟላት ስራ እንግዲህ እንደ እርሻና ተፈጥሮ ሀብት ለአራት ቤተሰብ ነው ያደረግነው። አራት ቤት እዚህ ሳውላ ከተማ ውስጥ ያለውን የአቅመ ደካሞችን ችግር ይፈታል ማለት አይደለም። ሌላውም ደግሞ እዚሁ ሳውላም ጭምር ያሉ የሳውላ ነዋሪዎች፣ ጎፋ ዞን ውስጥ ያሉ የጎፋ ነዋሪዎች እርስ በርስ የምንተጋገዝበትን ልምድም ጭምር ለማካፈል ጭምር ነው የመጣ ነው።
ለአረጋውያን ከሚደረገው ድጋፍ በተጨማሪ ሀገራችንን ከውስጥና ከውጭ ጠላቶች ለመታደግ ሕይወታቸውን እየሰው ላሉ የሀገር መከላከያ ሰራዊት ቤተሰቦችም የትምህርት ቁሳቁስ ድጋፍ መደረጉን ተናግረዋል።
ለአራቱ ቤተሰብ ከምናደርገው ድጋፍ በተጨማሪ 25 የመከላከያ ሰራዊት ልጆቻቸው እንዲማሩ ደብተሮችና እስክሪፕቶችንም ጭምር በቀጣይ ለ25 መከላከያ ሰራዊት ቤተሰብ የሚሆን ደብተርም ጭምር እስክሪፕቶችም ጭምር የምንለግስ መሆናችንም በዚህ አጋጣሚ መግለጽ ፈልጋለሁ።
ኃላፊው አክለውም ኢትዮጵያ ለማንም የማትንበረከክ፣ ከድህነት ወጥታ የበለጸገች ሀገር እንድትሆን መላው አመራሮችና ሕዝቦች ለዚህ ትግል የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል።
አገራችን ኢትዮጵያ እስካሁንም ተንበርክካ አታውቅም። ለየትኛውም የውጪ ኢምፔሪያሊስት ኃይል መቼም ተንበርክካ የምታውቅ አገር አይደለችም። አሁንም ላለመንበርከክና የበለጸገች ኢትዮጵያ፣ አንድ ሀያል ኢትዮጵያ በዓለም ለመሆን እየሰራች ያለች ናት። በመሆኑም ለዚህ ደግሞ የኛ የአመራሮች፣ የኛ ባለሙያዎች፣ አጠቃላይ የመላው ኢትዮጵያ የክልላችን ህዝብ፣ የጎፋ ህዝብ ለዚህ ትልቅ አስተዋጽኦ በዚህ አጋጣሚ እንዲያደርጉ ጥሬን አስተላልፋለሁ።
የቢሮው ምክትል ኃላፊና የሀብት አሰባሰብ ኮሚቴ ሰብሳቢው አቶ አዛዘይ አልዬ በበኩላቸው የተቋሙ አመራሮችና ሰራተኞች በጎፋ ዞን ሳውላ ከተማ 840 ሺህ ብር በሚፈጅ ወጪ ለአቅመ ደካማ ወገኖች የቤት ግንባታና 102 ሺህ ብር በሚፈጅ ወጪ የትምህርትና ሌሎችንም የቁሳቁስ ድጋፍ ማድረጋቸውን ገልጸዋል።
2000 የሚሆን የቤት ቁሳቁስ፣ አልባሳት፣ ፍራሽ፣ የተማሪዎች ደብተር እና የተለያዩ ቤት ውስጥ ያሉ እቃዎችን ለማሟላት ወጪ አውጥተን ነው ይህን ስራ የጀመርነው።
የጎፋ ዞን ዋና አስተዳዳሪው ዶክተር ጌትነት በጋሻው ለተደረገው ድጋፍ አመስግነው ይህ መልካም ተግባር ተጠናክሮ እንደሚቀጥል አረጋግጠዋል።
እያንዳንዱ ግለሰብ ለራሱ ከመስራት ባለፈ በአጠገቡ ያለውን ድሃ፣ የተጎዳ፣ ችግረኛና ወላጅ አልባ የሆኑትን እንዲሁም ጠያቂ ጧሪ የሌላቸውን ሰዎችን ከመደገፍ አንጻር ውስንነቶች ነበሩ። እናንተ ይህን ያህል ርቀት መጥታችሁ እኛ ጋር ያለውን ጉድለት አይታችሁ የምትደግፉ ከሆነ፣ እኛ ደግሞ ይሄን እንደ ባህል ወስደን በዞን ደረጃ አረጋውያንን፣ በዞን ደረጃ ጧሪ የሌላቸውን፣ አሳዳጊ የሌላቸውን ህጻናት እንዳይበተኑ፣ ወደ ጎዳና እንዳይወጡ፣ እንዳይቸገሩ ልንደግፋቸው ይገባል።
ድጋፉን ያገኙ አረጋውያንና ወላጅ አጥ ልጆች ለተደረገላቸው ድጋፍ አመስግነዋል።